ማሪኝን ያለም የዛሬም ብቻ።
አላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ?
ፋሲካን ምን አድርጊ ነው የምትሏት? እናንተ በቂጣችሁ ነው እንደምታስቡት? ይህንን የበረዶ በረዶ ለበንሽን ጋት ታደርጊያለሽ፣ ፔፕሲሽን ትጠጫለሽ። አናትሽ ላይ የወጣ ጊዜ ለማንም surprise እያልሽ ገንዘብሽን ለምታባክኒ ምክር ለሰጠችሽ እሷ ላይ ምን አደረገቻችሁ? አናታችሁ ላይ እኔ ሳስበው ከኋላችሁ ከቂጣችሁ ነው መሰል። ቤትዬ ይቅርታ በመጠየቅሽ በጣም ትልቅ ነሽ፣ ጎበዝ። ሩታ ይቅርታ ይገባታል፣ የሚገባትም ልጅ ናት። አልቅሳለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? እንግዲህ ዛሬ በሁለት መንገድ ነው የመጣሁት። አንደኛው ደስታ ነው፣ አንደኛው ደግሞ ምክር ለስደተኞች ነው። እሱም ምንድነው? ወደ መጀመሪያው ሳልፍ ሩታ ቤቲን ይቅርታ ጠይቃለች። ባደረገችው ነገር ፍቅረኛዋ እንደሆነ በህይወቷ መግባቷ ትልቅ ስህተት እንደሆነ ገብቷት ይቅርታ ጠይቃለች። ይቅርታ መጠየቋን በጣም ትልቅ ነገር ነው። እንደገና ደግሞ ስጦታ ሰጥታታለች ማለት ነው። እንግዲህ ሴት ልጅ ስትስቅ ደስ ይላልና እንኳን ደስ አለሽ ሩታዬ ማለት ነው። ስለ ሳቅሽ ደስ ብሎናል። ምክንያቱም አንቺ ስትስቂ ደስ ይለናል። እኛም የፍቅርም ደጋፊዎች ያው ይቅርታ ስለተጠያየቅን ሁለታችሁንም ማበረታታት ያለብን እንጂ ጸብ መፍጠር የለብንም ማለት ነው። ወደ ፋሲካ ስመለስ ደግሞ ያው ፋሲካ በተደጋጋሚ ሁላችሁም እንትን ስትሉ ነበር ማለት ነው። እሷን ስትወቅሱ ነበር፣ በጣም ስትናገሩ ነበር። አንድ ሰው እኮ በቃ መናገር ያለበትን የመናገር መብት አለው። Okay፣ የመናገር መብት አለው። መቀበል ካልቻላችሁ መቀበል ነው። ካልሆነ ደግሞ ምከረው ምከረው መከራ ይምከረው የሚባል ነገር አለ። እና ስንት የመዳም ቅመሞች ናቸው surprise እያሉ ስንት ገንዘብ የሚበሉት? Still እንኳን አይደለም በ YouTuber ኦች ቀርቶ አይደለም ቀርቶ ቦታ ልንገዛ ቤት ልንገዛ እኛ ስንጠይቃቸውና ቤተሰብ የሚጠይቋቸው ገንዘብ አንድ አይደለም። እኛ እዚህ እኮ ስንጠይቃቸው እላይ ነው ገንዘቡን የሚያደርጉት። እነሱ እዛ ሆነው ግን የሚገዙልን ልክ በቃ ጥሩ ነው። እና እዚህ ሀገር ብር የሚታፈስ ነው የሚመስላቸው። ቆይ ነገ ከነገ ወዲያ እነዚህ YouTuber ኦች የምትረዷቸው YouTuber ኦች፣ ገንዘብ የምታሰባስቡላቸው YouTuber ኦች፣ ስጦታ የምትሰጧቸው YouTuber ኦች፣ ስጦታ ደስ ይላል፣ ፍቅርን ይጨምራል፣ ደስ ይላል። ግን ብዙ ችግርተኞች አሉ። እኛ ለራሱ ችግርተኞች ነን። ወጣትነታችንን ውበታችንን እያረገፍን እየረገፈ እንዴት ነው በዚህ መንገድ እናንተ የምታስቡት? በማንኛው በቃ በማንኛው ወይ በቂጣችሁ ነው የምታስቡት፣ ወይ በእግራችሁ ነው፣ ወይ በእጃችሁ ነው። እንደው በማንኛው ነፍሳችሁ ነው የምታስቡት? መቼም በቅንጭላታችሁ አይደለም የምታስቡት። ነገሩ በኋላችሁ ነው አይደለም የምታስቡት፣ በቂጣችሁ ነው እያሰባችሁ ያላችሁት። ቆይ ሴቱ ምን ሆናችሁ ዴ? Surprise የምታደርጓቸው ሰዎች እኮ እነሱ ብዙ ሰዎች መርዳት የሚችሉ ናቸው። በዛ ላይ እቃ ግዙልኝ እያላችሁ የምትልኩት እዚህ ጋር ስንጠይቅ ሌላ፣ እንደገና ደግሞ በአንድ ጊዜ 20 ሺ 30 ሺ ብር የሚበሉ ናቸው አብዛኛዎቹ ማለት ነው። ቢያንስ ከ10% 2% እንኳ ቢያንስ መልካም ቢገኙ። እናንተ ምንድን ነው የምታስቡት? ገና መዳም ፊቷ ሲጠቁር ምን አለችኝ? ምንድን ልትለኝ ነው? ምን ልታስከፋኝ ነው? ልታስወጣኝ ነው? ምንድን ነው እያለን እንደዚህ እየተሳቀቅን እየሰራን አላማ ላይ ካልደረስንና ግባችን ውስጥ ካልደረስን ምንድን ነው ትርጉሙ የኛ ስራ? ምንድን ነው ለእኛ ጥቅሙ? ስኬታችንስ ምንድን ነው? በቃ እንዴ እድሜያችን እየሄደ ነው። ቢያንስ ልጅ መውለድ አለብን፣ ማግባት አለብን። እናንተ በምንድን ናችሁ ነው የምታስቡት? ይህን ስለተናገረቻችሁ ለምንድን ነው ቅናት ነው የምትሉት? ይሄ እኮ እውነታ ነው። እሺ በምንድን ነው የምታዩት? ቆይ አይናችሁ በምንድን ነው? መነጽር ለብሳችኋል ወይስ የሚታይ ነገር እኮ ነው። ይሄ እኮ ግልጽ ነገር ነው። ለነገሩ በኋላችሁ ነው መሰል የምትመለከቱት። እንዴ በቃ እናንተ እስከ መቼ ነው ዩኒፎርም ለራሷ ዩኒፎርም ለብሳ ቢጃማ አስታክላ ቆንጆ ቢጃማ ማትለብሱላ surprise surprise ከሌን ታርግ ከሌን YouTuber። አንቺ surprise እንኳ እንዳረግሽው እንኳ የማያውቅ YouTuber እኮ ነው። አንቺ surprise እንዳረግሻት እንኳ የማያውቅ YouTuber እኮ ነው። ምነው እናንተ ቆላችሁ?
ምነው ልክ ገባችሁ እናንተም በርበሬ ጥና አድርጎ ደህና አድርጎ ረሃብ ሲገትራችሁ ይሄኔ ራሳችሁ ጢዝ ያለው ማለት ነው ሩዙ ነው። ሩዙ እንትን አላችሁ በቃ። እንደገና ደግሞ ሙቀት በቃ ሙቀት ሲሆን ደግሞ በረዷችሁን ጥጥት፣ የቀዘቀዘ ውሃችሁን፣ የቀዘቀዘ ፔፕሲያችሁን፣ የቀዘቀዘ 7 Up ያን ያንን ስለምጠጡ ያለ ሀሳብ ነገ ከነገ ወዳ ያ ጊዜ ይመጣል ብላችሁ አታስቡ። ሲጀመር የሚወዳችሁ ሰው ማንም ሰው በመሆናችሁ እንጂ ስጦታ ስለሰጣችሁ አይደለም። የሚሰጥ እኮ አለው። የሚሰጥ ስጦታ የሚሰጥ ሰዎች በጣም ብዙ ሰዎች አሉ። በጣም ነው የሚያሳፍረው። እንደገና ደግሞ እሷም ፋሲካን ዘቅዝቃችሁ፣ እንደዛ ባሏን ዘቅዝቃችሁ እንደገና subscribe አንሱ፣ subscribe ዋን አንሱ እየዞራችሁ
حمار፣ አንቺ كلب እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? እኔ ስንቶቻችሁን አስሬ እችላለሁ? እኔ ለስንቶቻችሁ ተናግሬ እችላለሁ? አብዛኞቻችሁ ደግሞ እውነት
ይሄ የምናወራለው ይሄ ነው የተናገረችው። የፈለገ ይቀበል፣ ያልፈለገ ደግሞ ከራሱን ከግርግዳ ጋር ያጋጭ። በቃ ላላማ ነው የመጣሽው። ቤተሰቦችሽን እርድ። ስንት መስጊድ፣ ቤተ ክርስቲያን፣ ስንት ዳቦ ዳቦ የሚበሉበት ያጠዋሉ። እናንተ በምን አይነት ቅንጭላታችሁ እንደምታስቡ አናውቅም። እና በጣም በጣም ነው የሚያሳፍረው እናንተ ማለት ነው። እንዴት እሷንም ባሏንም ትዘቀዝቃላችሁ? Subscribe አንሱ በቃ እንደዚህ okay፣ መብታችሁ ነው ማንሳት። ግን በዚህ አይነት ክፋት ለምን እንራመዳለን? ምንድን ነው ጥፋቷ? ይችልሽ መብቷ ነው የመናገር። ሚዲያው የራሷ ነው፣ የሚከፍላት YouTuber ነው። እውነት ነው የተናገረችው። ይህ እህቶቻችን አብዛኛው እህቶቻችን የሚያደርጉት ነው። Surprise እያሉ እንኳን አይደለም ለ YouTuber ለቤተሰብ ለራሱ ራሳቸው ገንዘባቸውን ልካችሁ surprise ማድረግ ነው። ለቤተሰብ ለምን አደረግሽ ትያለሽ ልትሉኝ ትችላላችሁ። No፣ እንደዛ አይደለም። Surprise አድርግልን ብላችሁ የምትልኩት ሰውዬ ለሱ ትከፍላላችሁ። በዛ ላይ ደግሞ ገንዘብ ጨምሮ ምናምን ነው የሚገዛላችሁ። ልብስ ሊሆን ይችላል፣ የቤት እቃ ሊሆን ይችላል። እጥፍ ነው እናንተ ከምታዙበት እጥፍ። ገንዘቡን ግን ከሰጣችኋቸው እነሱ በጣም ተጠቃሚ ናቸው። እነሱ በስነ ስርዓት በአቅማቸው ያንን ነገር ይጠቀማሉ። እና ይሄን ነው የምለው። አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።
ሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።